ሆነ። ኤልሳቤጥም እንዲሁ አረጀች፣ ቆዳዋ ተጨማደደ፣ ተስፋ ቆረጠች። እግዚአብሔር ይመስገን፣ እግዚአብሔር ቢፈቅድ ኖሮ በልጅ ይባርከን ነበረ። ነገር ግን እርሱ ስላልፈቀደ የመውለጃችን ወራት ልጅ የምናገኝበት ዘመን ተጠናቀቀ ብለው ሳያዝኑ እግዚአብሔርን እያመሰገኑ ይኖሩ ነበር። አንድ ቀን ካህኑ ዘካርያስ ተረኛ ሆኖ ሰሞነኛ ሆኖ በቤተ መቅደስ ውስጥ ዕጣኑን በጽና ውስጥ አድርጎ ቤተ መቅደሱን እያጠነ እያለ ከመሰዊያው ከዕጣኑ ማሳረጊያ በስተቀኝ የእግዚአብሔር መልአክ ቆሞ ነበረ ይላል። ማን ቆሞ ነበር? የእግዚአብሔር መልአክ። ዘካርያስ መጽሐፉን አንብቦ ጸሎቱን ጸልዮ እሳቱን በፍህም ውስጥ አድርጎ ሊያጥን ቀና ሲል ያ የእግዚአብሔር መልአክ ቅዱስ ገብርኤል በመሰዊያው በስተቀኝ ቆሞ አየው፣ ፈራ፣ ደነገጠ ይላል። ያስደነግጣል እኮ ምዕመናን፣ በቤታችሁ ሆናችሁ ወይንም ደግሞ በጸሎት ስፍራ ሆናችሁ ወይንም በስራ ቦታችሁ ብቻችሁን ሆናችሁ የእግዚአብሔር መልአክ በግርማ ሆኖ እያበራ በፊታችሁ ቢቆም ምን አይነት ስሜት ነው የሚሰማችሁ? አያስፈራም እንዴ? አያስፈራም? አያስደነግጥም? ዘካርያስ ደነገጠ። መልአኩ ቅዱስ ገብርኤል ኢትፍራህ ዘካርያስ፣ ዘካርያስ አትፍራ አለው። አትፍራ እስመ ተሰምዐ ጸሎትከ በቅድመ እግዚአብሔር፣ ጸሎትህ በእግዚአብሔር ፊት ተሰምቷል አለው። እግዚአብሔር ጸሎትህን ሰምቷል። እግዚአብሔር ልመናህን ተመልክቷል። እግዚአብሔር ለአብርሃምና ለሳራ የሰጠውን የጸሎት ምላሽ ላንተና ለባለቤትህ ለኤልሳቤጥ ሊሰጥ ሊመልስ ቀኑ ደርሷልና አትፍራ፣ ጸሎትህ ተሰምቷል አለው። እግዚአብሔር ጸሎታችሁን ይስማችሁ። እግዚአብሔር ልመናችሁን ይስማችሁ። ሁላችንም የየራሳችን ጥያቄ ያለን ክርስቲያኖች፣ የልጅ ጥያቄ፣ የገንዘብ ጥያቄ፣ የጤና ጥያቄ፣ የሰላም ጥያቄ፣ የሕይወት ጥያቄ፣ የብዙ ነገር ጥያቄ ያለባችሁ አላችሁ። እግዚአብሔር የጥያቄያችሁን ምላሽ አያዘግይባችሁ፣ ጸሎታችሁን ይስማው። ዘካርያስ ጸሎት ተሰማ አለው ቅዱስ።